ደግሞ ሲቆጣ ታውቀዋለህ ወይ? አንተ ካሳመንከው ነው እንጂ እኔን አይሰማኝም። የምር ሊመታ
ከብሩኬ ጋር አዲስ አበባ አትሄጂም፣ ምክንያቱም በጣም እየተጎዳሽ ነው ያለሽው ተብላለች ሀይሚ። ሰላም ጤና ይስጥልኝ ብድና የተከበራችሁ የመግዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሰሞኑን ሀይሚና ብሩኬ ጥፍት ብለው ነበረ። በራሳቸው ቻናል እየለቀቁ አልነበረም፣ ግን በጓደኞቻቸው እየገቡ ማለት እንዲያድጉ እያደረጉ ነበር ማለት ነው። እና ትናንት ተናግሬያለሁ። በዚህ አጋጣሚ በጣም ምርጥ ልጆች ናቸው ማለት ነው። እና ሀይሚና እንግዲህ አሞኝ ነበር፣ ከሰርጉም ያልተገናኘሁት በጣም አሞኝ ነበር። እንግዲህ እንትን ታይፎይድ ነው መሰለኝ አሞኛል ያለችው እና በጣም አሞኝ ነበር። Even በጣም በቃ በጣም ታምሜ ነበር እና ለዛም ነው ከሰርጉ ላይ ብዙ ልጆች ሀይሚ የት ሄደች እያለችው ተጨንቃችኋል። እና በጣም አሞኝ ስለነበረ ለዛም ነው ስጋም መብላት አልችልም ነበረ፣ ምንም አይነት ነገር መውሰድ አልችልም ነበር። ለዛም ነው ያልተገኘሁት ከሰርጉ ብላ መልእክት አስተላልፋለች ማለት ነው። እንግዲህ ዛሬ ጋሻዬ ከዚህ በፊት እንግዲህ ብዙ prank ምናምን እየተደራረጉም ነበረ። እንግዲህ ወደ አዲስ አበባ አትሄጂም፣ ዙሮ በጣም አብቅተሻል፣ በቃ ከዚህ ብሰሻል ማለት በፊት ትሻይ ነበር፣ አሁን ምንም ነገር የለሽም፣ በጣም አብቅተሻል፣ ሰውነትሽ ድቅቅቅ ብለሻል። ስለዚህ ሰውነትሽን መጠገን አለብሽ። Class አለኝ ስትለው class ኡ የራሱ ጉዳይ፣ አንቺ ራስሽን መመለስ አለብሽ፣ ይኸው እያመመሽ ነው ያለው። ስለዚህ አሁን መሄድ የለብሽም ከብሩኬ ጋር አዲስ አበባ። ብሩኬ እንዴት አድርጌው ብሩኬን ብዬ ስለው እኔ አያገባኝም ስለ ብሩኬ ማነው እሱ አናግረዋለሁ እኔ ራሴስ ብላ ተናገረችው። ብሩኬን በጣም ግራ ገብቶት በጣም በሀዘን ላይ ነው ያለው ማለት ነው። ምን አባቴ ላድርግ ግራ ገብቶታል። በጣም ማናገር አናግረው ምናምን ስትለው እንዲህ በጣም ነው የምፈራው፣ ምን ብዬ ሀይሚን ይዣት ልሂድ ብዬ ላናግረው ምናምን ብሎ በጣም በፍርሃት ነበር ለሀይሚ ሲመልስላት የነበረው። እሷንም ትቶ መሄድ አይፈልግም ብሩኬ፣ ከእሷ ጋር ነው መሄድ የሚፈልገው ማለት ነው። እና ምን አባቴ ይሻለኛል ምናምን እያለ ነበረ ብሩኬ ማለት ነው። እኔ ግን እንደ ራሴ ሄዶ በቃ ሽምግልና ልኮ ቀለበት አድርጎ በቃ ዙሮ ሀይሚ የራሴ ናት ብሎ ቢወስዳት የተሻለ ነው ብዬ ነው የምገምተው ማለት ነው። ለማንኛውም ግን እሷን ትቷት ከሚሄድ እሱ ቡታጅራ ለተወሰነ ጊዜ ቢሆን የተሻለ ነው ብዬ ነው የምገምተው ማለት ነው። ምክንያቱም ሀይሚ ቆይ እረፍት relax አድርጊ ከተባለች እሱ በቃ ሀይሚን ቆይቶ አብሮ ቡታጅራ ይቆዩና ሲሰሩ ይቆያሉ። አንዳንዴ እንደዚህ እየተቀጣጠሩ ከዛ ግዴታ መቼም ለትምህርት መሄዱ አይቀርም። ከዛ ሲፈቅድላት አታላ መሄድዋ አይቀርም። ስለዚህ ብሩኬ ታገስና ሀይሚን ጠብቅ ነው እኔ እንደራሴ። ምክንያቱም አሁን ብሩኬ ወደ አዲስ አበባ ቢሄድ ብቻውን ቢሰራም በቃ ደስ አይልም ከሀይሚ ጋር ሲሆን ስለሆነ ተመልካችም ደስ የሚለው እንደዚህ እያደረጉ ቢሰሩ ቢታገስ ጋሼ እስከሚፈቅድ ድረስ አሪፍ ነው ብዬ ነው የምገምተው። ተመልካች እናንተስ ምን ትላላችሁ? ጋሼ በእርግጠኝነት ሻል እስከሚላት ድረስ ነው እንጂ መቼም ሰው ልጁ ሲታመም እንኳን ትምህርት ሌላም ነገር እንኳን ብዙ ነገር ታውቃላችሁ፣ የልጅን ያህል አባት መሆን እንትን ነው። ይሄ እውነት ከሆነ እውነት ለመናገር አሟት ምናምን ከሆነ ያስፈልጋል እረፍት በጣም ያስፈልጋታል። ገብቷችኋል? እና ለዛም ነው በጣም አሞኝ ነበር እያለች ነው። እንዲሁም ብሩኬ አየር ሲቀየርባቸው ነው መሰለኝ። ብሩኬም እንደዚሁ ጉንፋን ነገር አመም አድርጎታል። ብሩኬ ሲያስታውቃል ድምፁ ራሱ ቀየር ጉርን ነው ብሏልና አየር ሲቀያየር ያማል። በነገራችን ላይ ከከተማ ወደ ገጠር ሲኬድ ትንሽ የአየር ለውጥ ስለሚኖር ያጋጥማል ጉንፋን ነገር። እና ለማንኛውም ቤተሰብ ብሩኬ ጠብቅና ሀይሚን ይዛት ሂድ የሚል ሀሳብ ነው እኔ እንደራሴ አስተያየት ያለኝ። ተመልካችስ ምን ትላላችሁ? ዞሮ ያው class ስለሚኖራት ግዴታ መሄዷ ስለማይቀር እንደዛ የሚል ሀሳብ አለኝ። ለማንኛውም ሀይሚዬ እግዚአብሔር ይማርሽ፣ እመብርሃን በምሕረት እጇ ትዳብስሽ እላለሁ። በጣም ህመም ተብሎ በነገራችን ላይ ቀላል ህመም የለም፣ አይጣል እንጂ ማለት ነው። ሲይዘን ብቻ ለክፉ ነገር አይጣለን ነው እንጂ ህመም የህመም ትንሽ የለውም እና እንኳንም ተሻለሽ ነው በዚህ አጋጣሚ የምለው ማለት ነው። እና ለማንኛውም ቤተሰብ ብሩኬ እንግዲህ በጣም ልቡ ተሰብሯል፣ ግራ ገብቶታል። ጋሽን እንግዲህ ሂዶ ይቅርታ ጋሽ አስከፍቻለሁ ምናምንም ማለት ግድ ነው። ልጁ እስከ ከሳች ድረስ ማለት ነው። እንግዲህ አብቅተሻል፣ ተጎድተሻል በጣም ካላት አስባችሁታል።
ለማንኛውም እንግዲህ የአባትነት ምክር ነው፣ ግድ ነው ያስፈልጋል። መቼም ልጅ አባት ለልጁ ግድ ነው። የሆነ የሆነ ነገር ማለት ተገቢ ነው ብዬ ነው የምለው። ለማንኛውም ቤተሰብ በሌላ ቪዲዮ እስከምንገናኝ ድረስ bye bye።